ሩሲያ እጅግ የዘመነ ወታደራዊ ሳተላይት ወደ ህዋ አምጥቃለች። ሩሲያ ያስወነጨፈችው ወታደራዊ ሳተላይት በምዕራባውያን ላይ የደህንነት ስጋት ደቅኗል። ሩሲያ ከዩክሬን ጋር በምታደርገው ጦርነት ቀጥተኛ ተሳትፎ ያላቸው አሜሪካና ምዕራባውያኖችን የሚሰልል እጅግ የዘመነ ወታደራዊ ሳተላይት ሩሲያ ወደ ህዋ አምጥቃለች። ሩሲያ ያመጠቀችው ፕሌሴትስክ ኮስሞድሮም ወታደራዊ ሳተላይት ለደህንነታችን ስጋት ነው ሲል ኔቶ በመግለጫው አስታውቋል። ሩሲያ ያስወነጨፈችው ወታደራዊ ሳተላይት ምዕራባውያንን በሳይበር ለማዳከም ቁልፍ ሚናን ከመጫወት ባለፈ አሜሪካ በሌሎች የዓለማችን ሀገሮች ሳተላይቷን ተጠቅማ የምታከናውነውን ምስጢር ማዋጣት ተግባሯን በመግረዝ የእርሷን ወታደራዊ አቅም፣ ኢኮኖሚያዊ ኪሳራ፣ ለጥቃት ምቹ የሆኑ አቅሟን የሚያዳክሙ የመሳሪያ ክምችቶችን በማጥናት ወታደራዊ እንቅስቃሴዋን መከታተልና ለማውደም አቅጣጫ በመጠቆም የምዕራባውያን ውድቀት የሚያፋጥን ሳተላይት ነው። እንደ ግሎባል ቮይስ የመረጃ አውታር ዘገባ ከሆነ ምዕራባውያን ከሩሲያ ጋር የጀመሩትን ዩክሬንን እንደ ድልድይ ተጠቅሞ ሩሲያን የማዳከም የእጅ አዙር ጦርነት በቀጥታ አቋራጭ መንገዶችን አንቅሮ በመትፋት ወደ ቀጥተኛው ፍልሚያ መለወጡን አትቷል። ሩሲያ ያስወነጨፈችው ወታደራዊ ሳተላይት መረጃችንን የአደባባይ ምስጢር አድርጎ ለጥፋት ከሚዳርገን ቀድመን እርምጃ ልንወስድ ይገባል በማለት ኔቶ በመግለጫው ጥሪ ማስተላለፉን ፕሬስ ቲቪ ዘግቧል። በትግራይ ክልል ከአሸባሪ ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት ተደርጓል። ለሰብአዊ ድጋፍ የተዋቀረው ኮሚቴ በትግራይ ክልል ከአሸባሪ ህወሓት ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት መደረጉን ለሰብአዊ ድጋፍ የተዋቀረ ኮሚቴ አስታወቀ። የሰብአዊ እርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ፌዴራል ፖሊስና የኢትዮጵያ አደጋ ስጋት አመራር ኮሚሽን ጋር ተዋቅሮ ወደ ስራ ገብቷል። የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን መከላከያ ሰራዊት በተቆጣጠራቸው አካባቢዎች ሰብአዊ እርዳታውን በተሳለጠ መልኩ ለማዳረስ መንግስት ከፍተኛ ትኩረት መስጠቱን ወደ ተግባር መግባቱንም ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ መኖሪያ ቤት በመንግስት የጸጥታ ኃይሎች መፈተሹን በፓርቲው አመራርነት ውስጥ ያሉ ምንጮች ነገሩ ሲል ቢቢሲ ዘገበ። እንደ ቢቢሲ ዘገባ ያሉበት የማይታወቀው የአቶ እስክንድር ነጋ መኖሪያ ቤት በፖሊስ የተፈተሸበት ባሳለፍነው ቅዳሜ ጥቅምት 5 2015 ዓ.ም መሆኑን ምንጮች ተናግረዋል ብሏል። አቶ እስክንድር ነጋ ከሚኖሩበት የባለቤታቸው እናት መኖሪያ ቤት ውስጥ ባሳለፍነው ቅዳሜ የተደረገው ፍተሻ ዓላማው ምን እንደሆነና በፍተሻው በኤግዚቢትነት የተወሰዱ ነገሮች ስለመኖራቸው ከሚመለከተው አካል መረጃ ማግኘት አልተቻለም። በጉዳዩ ላይ የአዲስ አበባ ፖሊስና ፌዴራል ፖሊስ አስተያየትን ለማካተት ቢቢሲ ያደረገው ጥረት አልተሳካም። በተመሳሳይን በተመለከተም በፍተሻው ወቅት በቦታው የነበሩ የአቶ እስክንድር ነጋ ቤተሰቦች በስልክ ለማነጋገር ያደረግነው ጥረት ሳይሳካ ቀርቷል። ነገር ግን በአደባባይ ሳይታዩ ወራት ያለፉት አቶ እስክንድር ነጋ በመኖሪያ ቤታቸው ተደብቀው ይገኛሉ የሚለው መረጃ መዘዋወሩን ተከትሎ የተደረገ ፍተሻ ሊሆን እንደሚችል ጥርጣሬ እንዳላቸው ምንጫችን አክለዋል ብሏል ቢቢሲ በዘገባው። የባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት አቶ እስክንድር ነጋ ከፓርቲው መሪነትና አባልነት ለቀዋል ተብሎ ደብዳቤ ከተሰራጨ በኋላ በአደባባይ አልታዩም። አቶ እስክንድር ነጋ የጻፉት ነው የተባለው ደብዳቤ በፓርቲያቸው የማህበራዊ መገናኛ ገጾች በተለጠፈ ጽሑፍ ከፓርቲው መሪነትና አባልነት መልቀቃቸውን አመላክተዋል። በዚሁ ደብዳቤ ላይ አቶ እስክንድር ነጋ መንግስት እያደረሰብኝ ባለው አምባገነናዊ ጫና ሳቢያ ለዚህ ውሳኔ መብቃታቸውን አመላክተዋል። ከሰሜን አሜሪካ ቆይታቸው በኋላ በአደባባይ ያልታዩት የአቶ እስክንድር ነጋ አነጋጋሪ ጉዳይ ሆኗል። በኢትዮጵያ የፖለቲካ ምህዳር ውስጥ ከ2 አስርት ዓመታት በላይ ንቁ ተሳትፎ ሲያደርጉ የቆዩት አቶ እስክንድር ነጋ በህትመት መገናኛ ብዙሃን ተሳትፏቸው በመቀጠል በመሰረቱት የፖለቲካ ፓርቲ ይታወቃሉ። ነገር ግን የእርሳቸው ስለመሆኑ እስካሁን ማረጋገጫ አልተገኘም። የመንግስት ኮሙኒኬሽን አገልግሎት በሰሜን ኢትዮጵያ የሚካሄደውን የመከላከል እርምጃ በተመለከተ መግለጫ አውጥቷል። የመግለጫው ሙሉ ቃል እንደሚከተለው ቀርቧል። በአሁኑ ወቅት በሰሜን ኢትዮጵያ የተፈጠረው ግጭት ህወሓት ነሐሴ 18 ቀን 2014 በሙሉ አቅሙ የከፈተውን ጥቃት ተከትሎ የመጣ መሆኑን ማስታወስ ተገቢ ነው። ይህም የኢትዮጵያን መንግስት በሚያዝያ ወር ያወጀውን በሰብአዊነት ላይ የተመሰረተ የተኩስ አቁም የጣሰ ነው። የመንግስት ጥረት ምንም ዋጋ ስላልተሰጠው ህወሓት በ2 ዓመት ውስጥ ሀገሪቱን ለሶስተኛ ጊዜ ወደ አስገብቷል። ህወሓት ሶስተኛውን ግጭት የከፈተው በአፍሪካ ህብረት በኩል በሚደረገው የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ጊዜና ቦታ ላይ መነጋገር የኢትዮጵያ መንግስት ዝግጁነት ከገለጠ ከጥቂት ጊዜያት በኋላ ነው። ከዚህ በተጨማሪ ለልዩ መልእክተኞቹና መቀመጫቸውን በአዲስ አበባ ላደረጉ ዲፕሎማቶቹ ጥቃት ለመሰንዘር ህወሓት ያለውን ዝግጁነት አመልክቶ ነበር። ህወሓት ለተለያዩ ዓለም አቀፍ አካላት በበተነው ደብዳቤ ላይ ይህንን ጥቃት የመክፈት ፍላጎቱን በግልጽ አመላክቷል። በመሆኑም አሁን ለተፈጠረው ችግር ሁሉ ብቸኛ ተጠያቂው ህወሓት መሆኑን የተረጋገጠ ነው። ጊዜና ቦታ ከተሰጠውም ሌላ ዙር ግጭት እንደሚፈጥር ከሰሞኑ መግለጫዎቹ ለመረዳት ይቻላል። ህወሓት በሙሉ አቅሙ ጥቃት ከመክፈቱ በፊት የኢትዮጵያን የአየር ክልል ደጋፊዎቹ በሆኑት የኢትዮጵያ የውጭ ጠላቶች ሲያስደፍር ቆይቷል። በዚህም የተነሳ የኢትዮጵያ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት የመጠበቅ ግዴታውን እንዲወጣ አስገድዶታል። የኢትዮጵያ መንግስት የሚወስዳቸው እርምጃዎች የግድ አስፈላጊ የሆኑ በህወሓት ተደጋጋሚ ጥቃት የተነሳ ብቻ ሳይሆን ከሀገሪቱ ታሪካዊ ጠላቶች ጋር ተቀናጅቶ በሚፈጽማቸው ተግባራት ምክንያት ጭምር ነው። ስለሆነም የሀገሪቱን ሉዓላዊነትና የግዛት አንድነት ለማስከበር የኢትዮጵያ መንግስት የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትና ታላላቅ መሰረተ ልማቶችን የግድ መጠበቅ አለበት ማለት ነው። ይህም የሀገሪቱን ሉዓላዊነትና የግዛት አንድነት በተለይም የአየር ክልልን በሚገባ ከማስከበር አንጻር መጠበቅን የግድ አድርጎታል። እነዚህ ተግባራት መፈጸሙ መንግስት ሰብአዊ እርዳታን ለተረጂዎቹ በተገቢው ሁኔታ እንዲያሳልጥ የሚረዳው ይሆናል። በአንድ በኩል እነዚህን ዓላማዎች እያስፈጸመ፣ በሌላ በኩል ደግሞ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ መሆኑን የኢትዮጵያ መንግስት በድጋሚ ያረጋግጣል። ዘላቂ ሰላም እንዲመጣ ሁለንተናዊ ንግግር ላይ የተመሰረተ ስምምነት አስፈላጊ መሆኑን መንግስት ያምናል። የኢትዮጵያ መከላከያ ሰራዊት አግባብነት ባላቸው አሰራሮችና በዓለም አቀፍ የሰብአዊ ህጎች በጽኑ የሚገዛ መሆኑን መንግስት ግልጽ ለማድረግ ይፈልጋል። ንጹሃን እንዳይጎዱ ለመከላከል እንዲቻል የኢትዮጵያ መከላከያ ሰራዊት ከጦርነቱ በከተሞች ውስጥ እንዳይደረግ ጥንቃቄ እያደረገ ይገኛል። ይህንን በጽኑ ለመፈጸም እንዲቻልም ለሁሉም ተዋጊ አሃዶቹ ጥብቅ መመሪያ አስተላልፏል። ከዚህም ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲችልና የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ ነው። ህወሓት ንጹሃንን እንደ ጦር መከላከያ የመጠቀምና ሲቪል ተቋማትን ለወታደር ሰፈርነት የመጠቀም የቆየ ልማድ አለው። ስለሆነም ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ የኢትዮጵያ መንግስት ጥሪ ያደርጋል። የእርዳታ ሰራተኞችን ጨምሮ በሲቪሎች ላይ ለሚደርሰው ማንኛውም ጉዳት መንግስት ሀዘኑን በዚህ አጋጣሚ ይገልጻል። እውነቱን ለማወቅና ያልተገደበ የእርዳታ ተደራሽነት ለማረጋገጥ እንዲቻል ጉዳቶቹ በተከሰቱ የሚያጣራ ይሆናል። በመጨረሻም በትግራይ ክልል የሚገኙ ዜጎችን ደህንነት ለመጠበቅ በህግ የተሰጠውን ህገ መንግስታዊ ግዴታውን ለመወጣት የኢትዮጵያ መንግስት ያለውን ዝግጁነት በዚሁ አጋጣሚ ያረጋግጣል። የመንግስት ኮሚኒኬሽን አገልግሎት። ፈተናው ያለ ምንም ችግር በሁሉም የፈተና ጣቢያዎች በሰላም ተጀምሯል። ፕሮፌሰር ብርሃኑ ነጋ። የ12ኛ ክፍል የሁለተኛው ዙር የተፈጥሮ ሳይንስ ፈተና ያለምንም ችግር በሁሉም የፈተና ጣቢያዎች በሰላም መጀመሩን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገለጹ። ፈተናው የትምህርት ሚኒስቴር ባስቀመጠው መርሃ ግብር መሰረት እየተካሄደ መሆኑን የገለጹት ሚኒስትሩ፣ ከመጀመሪያው ዙር ተምረን በርካታ ነገሮችን ስላስተካከልን የዚህ ዙር ፈተና በተጀመረበት መልኩ እንደሚጠናቀቅ ተስፋ እናደርጋለን ብለዋል። የ12ኛ ክፍል የሁለተኛው ዙር የተፈጥሮ ሳይንስ ፈተና በሁሉም ዩኒቨርሲቲዎች መሰጠት የተጀመረ ሲሆን የትምህርት ሚኒስቴር ከፍተኛ አመራሮች ፈተናውን በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስጀምረውታል። ፕሬዝዳንት ፑቲን ሩሲያ በቅርቡ በጠቀለለቻቸው ግዛቶች ላይ የአስቸኳይ ጊዜ አዋጅ መጣሉን አስታወቁ። ሩሲያ አራት የዩክሬን ክልሎችን በህዝበ ውሳኔ ወደ ግዛቷ በይፋ እንደጠቀለለች በቅርቡ ይፋ ማድረጓ ይታወሳል። ፑቲን በአዋጁ መሰረት የኬርሰን፣ ዛፖርዢያ፣ ዶኔስክ እና ሉሃንስክ ገዢዎች ተጨማሪ ስልጣን ተሰጥቷቸዋል ብለዋል። የሩሲያው ፕሬዝዳንት በቅርቡ በጠቀለሏቸው ግዛቶች የአስቸኳይ ጊዜ አዋጅ መጣሉን አስታወቁ። ፑቲን ውሳኔውን ያስታወቁት በዛሬው ዕለት በሩሲያ ብሔራዊ ደህንነት ላይ የሚደርሱ ስጋቶችን ለመቅረፍ በሚል በተዘጋጀ የሩሲያ የጸጥታው ምክር ቤት ስብሰባ ላይ ባደረጉት ንግግር ነው። በአዋጁ መሰረት የኬርሰን፣ ዛፖርዢያ፣ ዶኔስክ እና ሉሃንስክ ገዢዎች ደህንነትን ለማረጋገጥ ተጨማሪ ስልጣን ተሰጥቷቸዋል ያሉት ፕሬዝዳንቱ፣ አሁን ይህን አገዛዝ በሩሲያ ሕግ ማዕቀፍ ውስጥ መደበኛ ማድረግ አለብን። ስለዚህ በእነዚህ አራት የሩሲያ ፌዴሬሽን ግዛቶች ላይ ወታደራዊ ሕግ መታወጁን ፈርሜያለሁ ሲሉም ተደምጠዋል። እንደ ኤኤፍፒ ዘገባ የኪየቭ መንግስት አካል ለመደራደር ፈቃደኛ ባለመሆኑ የሽብር ዘዴዎችን በመጠቀም ግዛታችንን እየደበደበ ነው ብለዋል ፑቲን በአገሪቱ ብሔራዊ ቴሌቪዥን ባደረጉት ንግግር። ፕሬዝዳንት ፑቲን በዓለም ላይ ያለውን ሁኔታ ተለዋዋጭ እንደመሆኑ ለሁሉም ለውጦች ፈጣን ምላሽ መስጠት አስፈላጊ እንደሆነም ተናግረዋል። ፑቲን ሩሲያ አራት የዩክሬን ክልሎችን በህዝበ ውሳኔ ወደ ግዛቷ በይፋ እንደጠቀለለች መስከረም 30 ቀን 2022 ይፋ ማድረጋቸው አይዘነጋም። ፕሬዝዳንቱ አራቱን ግዛቶች የሩሲያ አካል መሆናቸውን የሚያረጋግጠውን ፊርማቸውን አኑረዋል። በወቅቱ ከአሁን በኋላ እነዚህን ግዛቶች መንካት ማለት ሩሲያን መንካት ነው ብለዋል ፕሬዝዳንቱ ባደረጉት ንግግር። ሩሲያ አራቱም ክልሎች መጠቅለሏን ይፋ ብታደርግም የሞስኮ ድርጊት በአሜሪካም ሆነ በምዕራባውያን ተቀባይነት አላገኘም። የተባበሩት መንግስታት የዩክሬን ግዛቶችን በኃይል ጠቅልላለች ያላትን ሩሲያን ከቀናት በፊት ባደረገው ጠቅላላ ጉባኤ ማውገዙ የሚታወስ ነው። ጉባኤው ሩሲያ አራት የዩክሬን ክልሎችን መጠቅለሏን ተከትሎ የጸጥታው ምክር ቤት ህገወጥ ነው ለተባለው ህዝበ ውሳኔ እውቅና እንዳይሰጥና ሩሲያ ጦሯን ከዩክሬን ምድር እንድታስወጣ የሚያስገድድ የህዝበ ውሳኔ በከፍተኛ ድምፅ አጽድቋል። በዚህም መሰረት ከ193 አባላት ጠቅላላ ጉባኤ ውስጥ 3/4ኛው ወይንም 143 ሀገራት የዩክሬን ሉዓላዊነት፣ ነጻነትና አንድነት፣ የግዛት አንድነት በዓለም አቀፍ ደረጃ በሚታወቁ ድንበሮች ውስጥ ያጸደቀውን ውሳኔ ደግፏል። የጠቅላላ ጉባኤው ውሳኔ የሩሲያ ወታደሮች እንደ ፈረንጆቹ የካቲት 24 በዩክሬን ላይ ወታደራዊ ዘመቻ ከጀመሩ በኋላ ካጸደቀቻቸው አራት የውሳኔ ሀሳቦች አንጻር ሲታይ ለሩሲያ ከፍተኛው ተግሳጽ ነው ተብሏል። የቀድሞ የጣሊያን ጠቅላይ ሚኒስትር ከፕሬዝዳንት ፑቲን ጋር ያላቸው ቅርርብ መጠናከሩን አስታወቁ። ሲልቪዮ ቤርሉስኮኒ ፓርቲያቸው በቅርቡ በጣሊያን በተካሄደው ምርጫ ድል የቀናው መሆኑ ይታወሳል። ፕሬዝዳንት ፑቲን ለቀድሞ የጣሊያን መሪ 20 የሩሲያ ቮድካ የልደት ስጦታ መላካቸው ተገልጿል። የቀድሞ የጣሊያን ጠቅላይ ሚኒስትር ከፕሬዝዳንት ፑቲን ጋር መቀራረባቸውን ተናገሩ። ጣሊያንን ለ9 ዓመታት በጠቅላይ ሚኒስትርነት የመሩት ነጋዴውና ፖለቲከኛው ሲልቪዮ ቤርሉስኮኒ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር የበለጠ መቀራረባቸውን ተናግረዋል። የፎርዛ ኢታሊያ ፓርቲ መሪ የሆኑት ቤርሉስኮኒ በቅርቡ በተካሄደው የጣሊያን ምክር ቤት ምርጫ መቀመጫዎችን ያሸነፉ ሲሆን ከሌሎች ፓርቲዎች ጋር በመተባበር መንግስት እንደሚመሰርቱ ይጠበቃል። ቤርሉስኮኒ እንዳሉት ከሩሲያው ፕሬዝዳንት ፑቲን ጋር የበለጠ እየተቀራረቡ መሆኑን የጣሊያን ፕሬስ ኤጀንሲ በድብቅ የተቀረጸ የድምጽ ቅጂ ዋቢ አድርጎ ዘግቧል። የቤርሉስኮኒ አስተያየት በቅርቡ የሚመሰረተው አዲሱ የጣሊያን መንግስት ከሩሲያ ጋር ቅርበት ያለው ሲሆን ይችላል በሚል ከዚህ በፊት በአውሮፓ ህብረትና ሌሎች ምዕራባውያን ሀገራት የተነሳውን ስጋት የበለጠ እንዳሰፋው ተገልጿል። ቤርሉስኮኒ በዚህ በድብቅ በተቀረጸው የድምጽ ቅጂ ንግግራቸው ከቭላዲሚር ፑቲን ጋር እየተቀራረብኩ ነው፣ ለልደቴም 20 ቮድካዎችንና ደብዳቤ ልኮልኛል። እኔም በምትኩ ለወዳጄ ፑቲን 20 የጣሊያን ቀይ ወይን እና ደብዳቤ ልኬለታለሁ ሲሉም ተደምጠዋል ተብሏል። የ6 ቢሊዮን ዶላር ባለጸጋ የሆኑት የቀድሞ የጣሊያን ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ ባሳለፍነው መስከረም 29 86ኛ ዓመታቸውን አክብረዋል። ቤርሉስኮኒ አክለውም ፕሬዝዳንት ፑቲን በዩክሬን ለፈጸሙት ወንጀል ይቅርታ አድርጌላቸዋለሁ፣ ምክንያቱም ምዕራባውያን ለዩክሬን ገንዘብ እና የጦር መሳሪያ ድጋፍ እያደረጉ ስለሆነ ሲሉ ተናግረዋል። ፓርቲያቸው ፎርዛ ኢታሊያ ዘገባውን ተከትሎ ባወጣው መግለጫ ፓርቲው ከአውሮፓና አሜሪካ ጎን መሆኑን አስታውቋል። የጣሊያን የወቅቱ ጠቅላይ ሚኒስትር ማቴዎ ድራጊ በሀገሪቱ ምክር ቤት መተማመኛ ድምጽ መነፈጋቸውን ተከትሎ በቅርቡ አዲስ የምክር ቤት ምርጫ ተካሂዷል። በዚህ ምርጫ ላይ ቀኝ ዘመም ፓርቲው አብላጫውን የህግ አውጪ ምክር ቤት መቀመጫ የያዙ ሲሆን የጣሊያን ቀኝ ክንፍ ወንድማማቾች ፓርቲ መሪ የሆኑት ጆርጂያ ሜሎኒ ጠቅላይ ሚኒስትር እንደሚሆኑ ይጠበቃል።